ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። አፍሪካን የመጪው ዘመን መሪ አህጉር ለማድረግ ለትምህርት ጥራት ትኩረት መስጠት እንደሚገባ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያ ተፈጥሮን መሰረት ያደረገ ሀገር በቀል ስትራቴጂ ገቢራዊ በማድረግ የአየር ንብረት ለውጥ ተጽዕኖ መቀነስ የሚያስችሉ ውጤቶችን እያስመዘገበች መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። በዓላትንና የመንግስት ሰራተኞች ደሞዝ ጭማሪን አስመልክቶ የዋጋ ጭማሪ እንዳይኖር የአቅርቦትና ቁጥጥር ስራ እየተከናወነ እንደሚገኝ የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገለጹ። ዲጂታል ኢትዮጵያ በገበያ ትስስር፣ በጊዜ ቁጠባና ያልተገባ ወጪን በማስቀረት የንግዱ ማህበረሰብ የተሳለጠ የመንግስት አገልግሎት እንዲያገኝ እያደረገ መሆኑን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ገለጸ። በሐረሪ ክልል በተጠናቀቀው በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 10 ሚሊዮን ብር መሰብሰቡ ተነገረ። የሚሉት የዕለቱ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። አፍሪካን የመጪ ዘመን መሪ አህጉር ለማድረግ ለትምህርት ጥራት ትኩረት መስጠት እንደሚገባ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የአፍሪካ የትምህርት ምዘና ማህበር 41ኛ ዓመታዊ ጉባኤ የትምህርት ምዘናን ማዘመን በሚል መሪ ሀሳብ በአዲስ አበባ መካሄድ የጀመረ ሲሆን በመድረኩ የሀገሪቱ የትምህርት ምዘና የጋራ ማዕቀፍ ይፋ ሆነዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በጉባኤው መክፈቻ ባደረጉት ንግግር በአፍሪካ እያንዳንዱ ልጅ የመማር ዕድል ብቻ ሳይሆን ከፍተኛ ጥራት ያለው ትምህርት እንዲያገኝ የትምህርት ማህበረሰቡ በጋራ ሊሰራ ይገባል ብለዋል። የትምህርት ምዘና መማርን የመለካት ጉዳይ ብቻ እንዳልሆነ ጠቅሰው አሁናዊ ቁመናን በመርዳት ቀጣይ መዳረሻን የሚመራ ቁልፍ መሳሪያ መሆኑንም ተናግረዋል። የአፍሪካ የትምህርት ምዘና ማህበር ለትብብር፣ ለእውቀትና ለፈጠራ ወሳኝ መሆኑን ገልጸው በዚህም የአፍሪካን ትምህርት በጋራ ከፍ እናደርገዋለን ብለዋል። የኢትዮጵያ የአድዋ የድል መንፈስ አፍሪካውያንን ከጭቆና ነፃ እንዳወጣቸው በማውሳት በትምህርት መስክ ሊደገም ይገባል፣ ምክንያቱም ትምህርት የነጻነት፣ የክብርና የዘላቂ ብልጽግና መሰረት ነው ብለዋል። የአፍሪካ ሀገራት በትምህርት ላይ ጠንካራ ማሻሻያ እያደረጉ ነው ያሉት ምክትል ጠቅላይ ሚኒስትሩ ኢትዮጵያም የትምህርትና የምዘና ስርዓቷ ፍትሐዊ፣ ትርጉም ያለውና በንድፈ ሀሳብ እውቀት ብቻ ሳይሆን በተግባር ክህሎቶች ላይ ያተኮረ እንዲሆን በጥልቀት በማሻሻል ላይ ትገኛለችም ብለዋል። ለአፍሪካ የጋራ አህጉራዊ የትምህርት ምዘና ማዕቀፍ የመፍጠር ትልቅ ኃላፊነት አለብን ያሉት ምክትል ጠቅላይ ሚኒስትሩ የትምህርት ስርዓቱን ወጥ በማድረግ ተማሪዎችና መምህራን ድንበር ዘለል የእውቀት መጋራትን እንዲፈጥሩ የሚያስችሉ መሆኑንም ጠቅሰዋል። አፍሪካ እያደገች መሆኗን በማንሳት የበለጠ ማደግና መሪ መሆን ይገባታል። ለዚህም ጠንካራ፣ ፍትሐዊና እምነት የሚጣልባቸው የትምህርትና የምዘና ስርዓቶችን መፍጠር ይገባልም ብለዋል። የተማሪዎችን አቅም የሚያሳድጉ፣ የሀገራትን ጥረት የሚያጠናክሩና በአፍሪካ ብልጽግናን የሚያፋጥኑ የትምህርት ስርዓቶችን ለመፍጠር መትጋት እንደሚገባም ጠቁመዋል። ኢትዮጵያ ተፈጥሮን መሰረት ያደረገ አገር በቀል ስትራቴጂ ገቢራዊ በማድረግ የአየር ንብረት ለውጥ ተጽዕኖ መቀነስ የሚያስችሉ ውጤቶችን እያስመዘገበች መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። በአዲስ አበባ ዩኒቨርሲቲና በፓን አፍሪካ የአየር ንብረት ፍትህ ጥምረት የተዘጋጀው አምስተኛው የ2025 የአየር ንብረት ፍትህ የናይሮቢ የክረምት ትምህርት መርሃ ግብር በአዲስ አበባ ዩኒቨርሲቲ ተካሂደዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በወቅቱ እንዳሉት ኢትዮጵያ የናይሮቢ የአየር ንብረት ለውጥ የክረምት ትምህርትን ማዘጋጀቷ ታላቅ ኩራት ነው ብለዋል። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ የተለያዩ የፖሊሲ እርምጃዎችን በወሰደችባቸውና ሁለተኛውን የአየር ንብረት ጉባኤ በምታስተናግድበት ወቅት መሆኑ ክብር ይሰማናልም ብለዋል። መርሃ ግብሩ ከ141 የዓለም ሀገራት የተውጣጡ የአየር ንብረት ለውጥ ወጣት መሪዎች የታደሙበት መሆኑን በመጥቀስ የአየር ንብረት ለውጥ ተጽዕኖን ለመከላከል ሚናቸው የጎላ መሆኑንም አንስተዋል። የአየር ንብረት ለውጥ በየዓመቱ ከ2 እስከ 5% ጥቅል የሀገር ውስጥ ምርት እንደሚያሳጣ በመግለጽ በአፍሪካ ጉዳቱ የከፋ መሆኑንም ጠቅሰዋል። አፍሪካ ለአየር ንብረት ለውጥ ከ4% የማይበልጥ ዝቅተኛ አስተዋጽኦ ቢኖራትም የጎላ ጉዳት እንደምታስተናግድ ገልጸዋል። በኢትዮጵያ በተለይም ዝቅተኛ በሆኑ አካባቢዎች ጎርፍና ድርቅ በሚሊዮን የሚቆጠሩ የአርብቶ አደሮችን የእንስሳት ሀብት ማሳጣቱም ተናግረዋል። በመሆኑም ችግሩን በዘላቂነት ለመፍታት አፍሪካውያን አፍሪካዊ መፍትሄ መፈለግ ይገባቸዋልም ብለዋል። በትብብር፣ ቁርጠኝነት፣ ፍትሐዊነትና ተፈጥሮ መሰረት ባደረገ መፍትሄ የዓለም የአየር ንብረት ፋይናንስ ስርዓት እንዲስተካከል ማድረግ እንደሚገባም ገልጸዋል። ኢትዮጵያ በአገር በቀል የአረንጓዴ ኢኮኖሚ ስርዓት ተፈጥሮ መሰረት ያደረገ እርምጃ በመውሰድ ተጨባጭ ውጤት ማስመዝገቧንም አስታውቀዋል። በአረንጓዴ አሻራ መርሃ ግብር እንደ አውሮፓውያን የዘመን ቀመር በ2026 50 ቢሊዮን ችግኞችን ለመትከል አቅዳ እስካሁን 48 ቢሊዮን ችግኞችን መትከሏንም ገልጸዋል። ኢትዮጵያ የአየር ንብረት ለውጥን ከፓሪስ ስምምነት ቀድማ ጉዳቱን በመገንዘብ ባከናወነችው ተግባር ውጤት ማምጣት መቻሏንም ጠቅሰዋል። ከዚህም ባለፈ በአዲስ አበባ በኮሪደር ልማት፣ በወንዝ ዳርቻዎችና በስንዴ ልማት ተጨባጭ ውጤት ማስመዝገቧንም ገልጸዋል። በዓላትንና የመንግስት ሰራተኞች ደሞዝ ጭማሪን አስመልክቶ የዋጋ ጭማሪ እንዳይኖር የአቅርቦትና ቁጥጥር ስራ እየተከናወነ እንደሚገኝ የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገለጹ። ህብረተሰቡ ህገወጥ የንግድ እንቅስቃሴ በሚያደርጉ አካላት ላይ መረጃ መስጠት እንደሚገባውም ጠቁመዋል። አዲስ አበባ ከተማ አስተዳደር የገበያ ማረጋጋት፣ ህገወጥ የንግድ ቁጥጥርና የኢትዮጵያ አዲስ አበባ ታምርት ንቅናቄ ግብረ ኃይል ዘመን መለወጫ የበዓል ገበያን አስመልክቶ እና ከዋጋ ጭማሪ ጋር ተያይዞ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ መግለጫ ሰጥተዋል። በመግለጫቸውም በከተማዋ የኑሮ ውድነትን ለመቀነስና ገበያን ለማረጋጋት የተለያዩ ስራዎች እየተከናወኑ ይገኛሉ ብለዋል። አቅርቦትን ለማስፋት የሚያስችሉ 219 የቅዳሜና እሁድ ገበያዎች መኖራቸውን ገልጸው 5 የገበያ ማዕከላት በከተማ ደረጃ ሰፊ አገልግሎት እየሰጡ መሆናቸውን ተናግረዋል። ግብረ ኃይሉ ገበያን በማረጋጋትና ህገወጥ ንግድን በመቆጣጠር ለፍጆታ የሚውሉ ምርቶችን ህብረተሰቡ በጥራትና በተመጣጣኝ ዋጋ እንዲያገኝ በማድረግ እየተሰራ ይገኛል ብለዋል። በዓላትና የመንግስት ሰራተኞች ደሞዝ ጭማሪን አስመልክቶ የዋጋ ጭማሪ እንዳይኖር የአቅርቦትና ቁጥጥር ስራ እየተከናወነ መሆኑን ተናግረዋል። ህብረተሰቡ ህገወጥ የንግድ እንቅስቃሴ በሚያደርጉ አካላት ላይ መረጃ ሊሰጥ ይገባልም ብለዋል። ዲጂታል ኢትዮጵያ በገበያ ትስስር፣ በጊዜ ቁጠባና ያልተገባ ወጪን በማስቀረት የንግዱ ማህበረሰብ የተሳለጠ የመንግስት አገልግሎት እንዲያገኝ እያደረገ መሆኑን የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ገለጸ። ከኢዜአ ጋር ቆይታ ያደረጉት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ሰብስብ አባፊራ የንግድ ምክር ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት መወጣት የሚያስችል ስትራቴጂክ ማሻሻያ ማድረጉንም አስታውቀዋል። የንግዱ ማህበረሰብም በሀገራዊ፣ አህጉራዊና ዓለም አቀፋዊ ንግድ እንቅስቃሴ ላይ ተወዳዳሪነትን ማሳደግ የሚያስችል ዝግጅት የሚያደርግበትን የማንቃትና የማዘጋጀት ስራ እየተሰራ መሆኑንም ተናግረዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ትግበራና ለዓለም የንግድ ድርጅት አባልነት የንግዱ ማህበረሰብ የሚያዘጋጁ የግንዛቤ ማስጨበጫ የምክክር መድረኮች መፈጠራቸውንም አንስተዋል። መንግስት ዲጂታል ኢትዮጵያን እውን ለማድረግ በሚያደርገው ጥረት የንግዱ ማህበረሰብ አገልግሎቱን በዘመናዊ ቴክኖሎጂ እንዲጠቀም እየተደረገ መሆኑንም አንስተዋል። የዲጂታል ኢትዮጵያ ስርዓትን በገበያ ትስስር፣ በጊዜ ቁጠባና ያልተገባ ወጪን በማስቀረት የንግዱ ማህበረሰብ የተሳለጠ የመንግስት አገልግሎት እንዲያገኝ እያደረገ መሆኑን ተናግረዋል። የንግድ ጤናማነትና የህግ ተከባሪነት ስርዓትን ለማስቀጠልም ከፌዴራል እስከ ወረዳ ከሚገኙ ባለድርሻ ተቋማትና አካላት ጋር በትብብር እየተሰራ መሆኑን ገልጸዋል። በቴክኖሎጂ የታገዘ ዘመናዊ የንግድ ስርዓት በተፈጠረበት ወቅት ለመንግስት ሰራተኛ የደሞዝ ማሻሻያ መደረጉም በገበያ ላይ ምንም አይነት ችግር አያመጣም ብለዋል። የኢትዮጵያን የምግብ ሉዓላዊነት ለማረጋገጥ እየተከናወኑ የሚገኙ ስኬታማ ተግባራትም በግብይት ምርት አቅርቦትና ፍላጎት ላይ አዎንታዊ ሚና እየተወጣ መሆኑን አንስተዋል። የመንግስት ሰራተኛን የደሞዝ ማሻሻያ ሰበብ በማድረግ በግብይት ወቅት የምክንያታዊ የዋጋ ጭማሪ የሚያደርጉ አካላት ሊኖሩ እንደሚችሉም ታሳቢ ይደረጋል ብለዋል። የመንግስት ሰራተኛው የደሞዝ ማሻሻያ በግብይት ስርዓቱ ላይ ክፍተት የሚፈጥርበት ምክንያት እንደሌለም ተናግረዋል። የንግዱ ማህበረሰብም ለሸማቹ ጥራት ያለው አገልግሎት መስጠት እንደሚጠበቅበትም መልእክት አስተላልፈዋል። በሐረሪ ክልል በተጠናቀቀው በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 10 ሚሊዮን ብር መሰብሰቡን በክልሉ የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት አስታውቋል። በተያያዘው በጀት ዓመትም በክልሉ ለግድቡ ግንባታ 20 ሚሊዮን ብር ገቢ ለመሰብሰብ ታቅዶ እየተሰራ መሆኑም ተገልጸዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በክልሉ የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሄኖክ ሙሉነህ እንደገለጹት ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የብልጽግና ጉዞ ለማረጋገጥ ፋይዳው የጎላ ነው። ግድቡ ብሔራዊ ኩራትና የኢትዮጵያ የማንሰራራት ዘመን ትልቅ ምልክት መሆኑና ኢትዮጵያን በዓለም አደባባይ ገጽታዋን እየገነባ የሚገኝ ፕሮጀክት መሆኑንም ጠቅሰዋል። ይህንም ስኬታማ ለማድረግ በክልሉ ለግድቡ የሚከናወኑ የተለያዩ የድጋፍ ስራዎች እየተጠናከሩ መምጣታቸውን አንስተዋል። የክልሉ ህዝብም በእውቀት፣ በጉልበትና በገንዘብ ድጋፍ በማድረግ ለግድቡ ስኬታማነት የበኩሉን እየተወጣ ይገኛልም ብለዋል። በክልሉ በተጠናቀቀው በጀት ዓመት ለግድቡ ግንባታ በተከናወነው የድጋፍ ማስተባበር ስራ 10 ሚሊዮን ብር ገቢ መሰብሰቡንም አክለዋል። በተያዘው በጀት ዓመትም የክልሉን ህብረተሰብ በማሳተፍ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 20 ሚሊዮን ብር ለመሰብሰብ ታቅዶ በትኩረት እየተሰራ መሆኑንም አቶ ሄኖክ አስታውቀዋል። በክልሉ ለግድቡ ግንባታ ድጋፍ እንዲውል የተያዘው እቅድ ስኬታማ እንዲሆን ከክልል ጀምሮ በሁሉም ወረዳዎች የውይይትና የህዝብ ንቅናቄ መድረክ የመፍጠር ስራ እንደሚከናወንም ገልጸዋል። ዜናው አበቃ። ሰላም ቆዩ።